ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የአርጀንቲናን ጉዳይ እንመልከት። የኮፓ አሜሪካ ዋንጫ አሸናፊ ሆነዋል ኮሎምቢያን በመርታት። ግን ብዙ ውዝግቦች የነበሩበት ጨዋታ ነበር የፍጻሜ ጨዋታ። እንዲሁም ደግሞ አሜሪካን ብዙ ያስተቸ 2026 ላይ በጣምራ የዓለም ዋንጫን ታዘጋጃለች አይደል? እሱ ላይ ሳይቀር ራሱ ጥያቄ ያስነሳ ነው። የጥበቃ ኃይሉ አለመጠናከር፣ የተጫዋቾች ቤተሰብ መረበሽም የነበረበት እንደነበር ተመልክተናል። አርጀንቲና ግን ይህንን ዋንጫ አሸንፋለችና አሁን በአርጀንቲና በእግር ኳሱ የፌሽታ ዘመን ላይ ያሉ ይመስላል። በተከታታይ እንደዚህ አይነት ውድድሮችን፣ አህጉራዊ እንዲሁም ዓለም አቀፋዊ ውድድሮችን እያሸነፉ ነው የሚገኙት። ይህንን ጉዳይ እንመልከት።
አዎ፣ ልክ ነው። የቅዳሜውን ጨዋታ በተመለከተ፣ የእሁድ ሰኞ ወይ ምክንያቱም ጨዋታው እንዲደረግ ከታሰበበት ሰዓት 83 ደቂቃ ዘግይቶ፣ ከአንድ ሰዓት በላይ ቆይቶ አንድ ሰዓት ተኩል ለሚቃረብ ጊዜ ዘግይቶ ነው የተጀመረው። እና አንዳንድ የአሜሪካ ብዙሀን መገናኛዎች፣ የላቲን አሜሪካ ብዙሀን መገናኛዎች፣ በተለይ የአርጀንቲና ብዙሀን መገናኛዎች እውነት ይሄ አሜሪካ ነው የሚል ጥያቄ እንዲያቀርቡ ያስገደደ በጣም ከፍተኛ የ organization dysfunction ያለበት፣ ትልልቅ አሰልጣኞች እንደ ማርሴሎ ቢኤልሳማ ለወትሮ ጋዜጣዊ መግለጫቸውን ልብ ብለሽ አይተሽ ከሆነ እንግሊዝን በነበሩበት ጊዜ ጋዜጠኞች አያዩም ቀና ብለው፣ ሁልጊዜ መሬት መሬት እያዩ ነው የሚናገሩት። ያው በ Spanish ነው የሚናገሩት፣ ግን አጠገባቸው ያለው አስተርጓሚ ደግሞ ለጋዜጠኞች ይናገራል እንጂ እሳቸው የአይን ግንኙነት ከጋዜጠኞች ጋር የሚያደርጉ አይደሉ። Flash interview ም ሲሰጡ መሬት መሬት እያዩ ነው የሚናገሩት። ያው ትንሽ የራሳቸው eccentricity ያላቸው ለየት ያሉ ሰው ናቸው። ግን እሳቸው ብቻ ሳይሆኑ ሊዮኔል ስካሎኒ፣ ጄሴ ማርሽ፣ አብዛኞቹ በኮፓ አሜሪካ የተወዳደሩት ብሔራዊ ቡድኖች አሰልጣኞች ብዙ ትችት ያቀረቡበት ውድድር ነው። በጣም በርካታ ትችቶች የቀረቡበት ነው እና በቀደም ደግሞ ቅድም እንዳነሳሽው በኡረጓይና በኮሎምቢያ መካከል የግማሽ ፍጻሜ ጨዋታ ከተደረገ በኋላ የኡረጓይ ተጫዋቾች፣ በተለይ ዳርዊን ኑኜዝ አይነቶቹ ተጫዋቾች ከኮሎምቢያ ደጋፊዎች ጋር ሲደባደቡ ያየንበት ቅጽበት በአውሮፓ ቢሆን ሊሆን የሚችል አይነት አይደለም። Organization ኑ የተዋጣለት ነው። ብዙ ጊዜ በአውሮፓ አልፎ አልፎ እንዲህ አይነት ክስተቶች ያጋጥሙ ይሆናል። ግን ይሄ ደግሞ የዓለም ትልቁ ኢኮኖሚ ያለበት ሀገር ላይ የተደረገ ውድድር ነው እና የመጨረሻው ጨዋታ ደግሞ የባሰ በሜትላይፍ ስቴዲየም ነበር ጨዋታው የተደረገው በማያሚ። የሚያስገርም ነው። ወደ የአንድ ጨዋታን እድሜ ያህል ዘግይቶ ነው የተጀመረው። ለማየት ውድድሩንም ብዙ ጊዜ ያስገርመኝ ነበር ስንሰራ፣ ለካናል ፕላስም ስንሰራ፣ የአውሮፓ ዋንጫ ሲጀምር 4 ሰዓት ከ30 ሰከንድ አይደለም የሚጀምረው፣ 4 ሰዓት ነው የሚጀምረው። On point ነው፣ በሰዓቱ ነው የሚጀመረው። ምንም የጊዜ መዛነፍ የለም። እንደ ቀልድ 10 15 ደቂቃ ይዘገያል የኮፓ አሜሪካ ጨዋታ። 7 ሰዓት ተብሎ 7 ሰዓት ከ10 ከ12 ምናምን ሲጀምር ታያለሽ። ስቴዲየሞቹ የእግር ኳስ ስቴዲየሞች አይደሉም፣ የ NFL ስቴዲየሞች ናቸው። ስለዚህ ሜዳዎቹን የተመልካቹ እንግዲህ የ NFL ስቴዲየሞች በቀላሉ 80 90 ሺህ ሕዝብ እንዲያስተናግዱ ተደርገው የሚሰሩ ናቸው። ትልቅ ተወዳጅነት ያለው የአሜሪካ ስፖርት ነው። ይሄኛው ደግሞ ከአህጉሩ ውጭ የኮንሜቦል ውድድር ነው በኮንካካፍ የተደረገው። የኮንካካፍ ሀገራት ተሳትፈዋል እዚህ ውድድር ላይ። ስለዚህ ስቴዲየሞቹ ብዙዎቹ መቀመጫዎች ክፍት ይሆናሉ። ምክንያቱም ስቴዲየሙ ለእግር ኳስ ተብሎ የተሰራ አይደለም። 90 ሺህ 100 ሺህ ተመልካች መሙላት በጣም አስቸጋሪ ነው። ሊያውም ከአህጉር ውጭ በሚደረግ ውድድር የቦሊቪያን፣ የቬኔዙዌላን፣ የፔሩን ጨዋታ ሰው 100,000 ሰው ስቴዲየም ውስጥ ይገባል ብለሽ አትጠብቂ። Organization ከዛ ሜዳው፣ ሁሉም ሰው የሚያነሳው ደግሞ ሜዳው ነው። አንደኛ ከባድ ሙቀት ነው ያለው። ስለዚህ በከባድ ሙቀት ውሃ ቶሎ ቶሎ ማታጠጪው ከሆነ dry pitch ይሆናል፣ ለመጫወት በጣም አስቸጋሪ ነው። ብዙ ተጫዋቾች ተጎድተው ከውድድር ውጭ ሆነዋል። እዚህ ውድድር የኮፓ አሜሪካ ውድድር እየተደረገ ዋናው ምክንያት የሜዳው ነገር ነው። ስለዚህ በጣም ብዙ የመስተንግዶ ችግር የነበረበት ነው በአሜሪካ በኩል። ለዚህ ነው ሰዎች አሁን ፍርሃታቸው 2026 ላይ የዓለም ዋንጫ ሲመጣ እንዲህ አይነት ተመሳሳይ ችግር ልናይ ነው ወይ የሚሉት። አንዱ ችግር አይኖርም፣ የስቴዲየሞቹ ጉዳይ አይኖርም። ምክንያቱም ለእግር ኳስ ተብሎ በተሰሩት ስቴዲየሞች ላይ ብቻ ነው ውድድሩ የሚደረገው። የ MLS ስላልተቋረጠ ነው ኮፓ አሜሪካን በእግር ኳስ ስቴዲየሞች ላይ ማድረግ ያልተቻለው። እንዴት አስቸጋሪ እንደሆነ ግን ይህንን ውድድር ማድረግም ይነግረናል። ምክንያቱም በደቡብ አሜሪካም ኮፓ አሜሪካ ውድድር ሲደረግ እንደዚህ አይነት ከባድ hassle አለ። ሌላም ጊዜ እንሰማለን በዛው በአህጉራቸው ውድድሩን ሲያደርጉ። አሁንማ ኮንካካፍ ዩናይትድ ስቴትስ ነች ይህንን ውድድር ያስተናገደችው። ሲጀመርም መደረግ አለበት አሜሪካ ውስጥ የሚለው አከራካሪ ነው። ከዚህ በፊት 2016 ላይ ኮፓ አሜሪካ ሴንቴናሪዮ በተደረገ ጊዜ የአውሮፓ ዋንጫን አፍሪካ ውስጥ ታደርጊያለሽ? የአውሮፓ ዋንጫ ነው አይደለም። ምንም የሚጋበዙ ቡድኖች ቢኖሩ አሜሪካ፣ ሜክሲኮ፣ ኮስታሪካ፣ ፓናማ፣ ካናዳ አይነት ቡድኖች ተጋብዘዋል። ልክ ነው።
ግን ይሄ ራሱ ወደ ሌላ ቦታ ወስዶ ውድድሩን ማድረግ ራሱ በጣም አከራካሪ ነው። የኮፓ አሜሪካን ውድድር በተመለከተ ሌሎችም ክርክር የሚያስነሱ ነጥቦች አሉ። ስለዚህ እንዳነሳሽው ከጨዋታው መጀመር አስቀድሞም በዚህ ውድድር ላይ ያየነው የመስተንግዶ የአዘጋጅነት ችግር ቀጣዩ ክፍል ነበር የነበረው እና 83 ደቂቃ፣ ከዛ ደግሞ በእግር ኳስ እረፍት 25 ደቂቃ አይተሽ ታውቂያለሽ? 15 ደቂቃ ነው እረፍት፣ 25 ደቂቃ ነው የነበረው። ልክ በአሜሪካ የ Super Bowl ውድድር ሲደረግ እረፍት ሰዓት ላይ ትልልቅ ሙዚቀኞች ኮንሰርት ያቀርባሉ። ያንን በአሜሪካ ሌሎች ስፖርቶች ላይ ያለ ልማድ ወደ እግር ኳስ ለማምጣት ብለው ኮሎምቢያዊቷ ሻኪራ 25 ደቂቃ ነበር ኮንሰርት የተደረገው። እረፍት ሰዓት ላይ ነው። ማርፈድ አትችይ። አሁን አርጀንቲና ከካናዳ የመጀመሪያ ጨዋታቸውን ሲያደርጉ የአርጀንቲና ተጫዋቾች 4 ደቂቃ ዘግይተው ተቀጥተዋል። የአርጀንቲና ብሔራዊ ቡድን ቅጣት ተጥሎበታል። 4 ደቂቃ ማርፈድ በጣም ብዙ ሊሆን የሚችል አይደለም። እንዲያውም ጄሴ ማርሽ መጀመሪያው አጋማሽ ላይ በጣም ስላስቸገርናቸው የእኛን ቪዲዮ ሲያጠኑ ነው ያረፈዱት ሁሉ የሚል አስተያየት ሰጥተው ነበር። እና ማመን አትችይም አሜሪካ ውስጥ የተደረገ ውድድር መሆኑን። እና አንዳንድ ጊዜ የቼልሲ ሰዎች አንዳንዴ ወደ እግር ኳስ ማምጣት እንፈልጋለን የሚሉት ልማድ አለ፣ በአሜሪካ ስፖርቶች ውስጥ ያለ ልማድ። የዛን ልማድ ችግር ነው የምታየው። እግር ኳስ አሜሪካኖቹ መጥተው lecture እናርጋቸው አይነት ነገር ማለት ነው። በኮፓ አሜሪካ ይሄው ታይቷል። እና አንዳንድ ለወትሮ የተረጋጉ እንደ ማርሴሎ ቢኤልሳ ያሉ አሰልጣኞች፣ የምጥን ቃላት ሰዎች ሁሉ ወጥተው በኃይል፣ በቁጣ፣ በግሳጼ እንዲናገሩ፣ አሜሪካንን እንዲተቹ አድርገዋል። ቦሊቪያን ሄዳችሁ ለምን ቦሊቪያን ለምን አታዩ? ልምምድ የሚሰሩበት እንኳን ቦታ አልነበራቸውም እኮ ብለው ሁሉ ስለ ቦሊቪያ ሁሉ ሲናገሩ ነበር። እስኪ ስካሎኒን ጠይቁት ስለ ሜዳው። በሁሉም ረገድ ብዙ ችግር የነበረበት ውድድር ነው። ግን አርጀንቲና ይህንን ውድድር መጨረሻ ላይ ድል አድርጋለች። የመጨረሻው ጎል ወይም በጨዋታው ብቸኛ ጎል ሲቆጠር በተጨማሪ ሰዓት 5 ደቂቃ ገደማ ሲቀረው በዚህ በዘንድሮ የኮፓ አሜሪካ ውድድር ከፍተኛ ጎል አስቆጣሪ ሆኖ ያጠናቀቀው፣ በሴሪያም በካፖካኒየኒሪውን ያሸነፈው ላውታሮ ማርቲኔዝ ነው ጎሉን ያስቆጠረው። አሰልጣኝ ሊዮኔል ስካሎኒ ቀይሮ ያስገባቸው ሶስት ተጫዋቾች የተጣመሩበት ጎል ነው። በጣም አስደናቂ ሸርተቴ ነበር ኳሱን recover ለማድረግ ሊያንድሮ ፓሬዴስ። ከዛ አንድ አስደናቂ pass ከጂዮቫኒ ሎሴልሶ አየን። ያለፈው የዓለም ዋንጫ ላይ አልነበረም፣ ግን ከቡድኑ ተጫዋቾች ጋር ዋንጫ እንዳሸነፈ ሆኖ ነው celebrate የተደረገው። ምክንያቱም ከዓለም ዋንጫ በፊት በጣም አስፈላጊ ተጫዋች ስለነበር ጂዮቫኒ ሎሴልሶ። ጎሉን ያስቆጠረው ላውታሮ ማርቲኔዝ ነው። ድንቅ አጨራረስ ነበር። በዚህ ጎል ነው ያሸነፉት። አሁን አርጀንቲናዎቹ ሊዮኔል ስካሎኒ ይህንን ኃላፊነት ከተረከበበት ጊዜ ጀምሮ ልክ እንደ ጋሬት ሳውዝጌት አይነት መንገድ ነው የተከተለው። የአርጀንቲና ወጣት ቡድን አሰልጣኝ ነበር። ሳውዝጌት እንዲያውም ሚድልስቦሮን አሰልጥኗል። ይሄኛው ግን ሌላ senior የአሰልጣኝነት role ኖሮት አያውቅም። ከዛ ጊዜ ጀምሮ የአርጀንቲና ብሔራዊ ቡድን በሚጫወተው እግር ኳስ ብቻ ሳይሆን ቡድኑ ባለው የማሸነፍ መንፈስም የሚታወቅ ነው። ቡድኑ ስካሎኒታ የሚባለው የሊዮኔል ስካሎኒ ቡድን ነው ለማለት ነው። እና የበቀደሙ ጨዋታ ላይ ከመስተንግዶ በፊት ሁለቱንም ቡድኖች affect የሚያደርግም ቢሆን አርጀንቲናም በዛ ሁኔታ፣ በዛ disorganization ምክንያት ችግር ውስጥ ነበር። እዚሁ ጨዋታ ላይ ደግሞ የቡድኑ ዋና ሰው ሊዮኔል ሜሲ 25 ደቂቃ ሲቀረው፣ ከዛ በፊትም 35ኛው ደቂቃ ላይ ሕክምና ተደርጎለት እየታገለ ነው ያንን ከረፍት በፊት የነበረውን 10 ደቂቃ የጨረሰ። ያቺ የ25 ደቂቃ ኮንሰርት ጥቅም ከነበራት ምናልባት ሜሲ አገግሞ በሁለተኛው አጋማሽ በደንብ treatment አግኝቶ እንዲመጣ ተጨማሪ 10 ደቂቃ ማግኘቱ ካልሆነ በስተቀር ከእግር ኳስ የጊዜ አመዳደብ ሕግ ውጪ ነው። ግን የአርጀንቲና ብሔራዊ ቡድንን መንፈስ ለማድነቅ ነው። ሜሲ ከወጣ በኋላ እና ከወጣ በኋላ ያሳየው ስሜት፣ ለወትሮ ብዙ ሲያለቅስ የምታየው አይደለም እኮ ሜሲ የዓለም ሻምፒዮን ሲሆን ሲያለቅስ አላየነው። ስሜቱን መግታት የሚችል አይነት ነው። አንዴ 2016 ያንን የኮፓ አሜሪካ ፍጻሜ በቺሌ በተሸነፉ ጊዜ ሲያለቅስ አየን እና ማልቀስ ብቻ ሳይሆን በቃ ለእኔ አልተጻፈም፣ ከአርጀንቲና ጋር ዋንጫ ማንሳት ለእኔ የተፈቀደ አይደለም ማለት ነው ብሎ በሀዘን ራሱን ከብሔራዊ ቡድን ያገለለ ጊዜና ብዙ አታዩም ደጋግሞ ስሜታዊ ሲሆን። 2021 ኮፓ አሜሪካን ሲያሸንፉ እንደዚሁ። በቀደም ግን ተቀይሮ ከወጣ በኋላ ያው እግሩ ላይ የሆነ የሰጎን እንቁላል የሚያክል እብጠት ነበር። ትልቅ እብጠት ነበር የነበር። መጀመሪያ ጡንቻውን ይዞ ሲወጣ ስላየን የጉዳቱ ስፍራ የትኛው እንደሆነ አላወቅንም። በኋላ ግን በግልጽ ካሜራዎች ሲያሳዩ ትልቅ እብጠት ነበር። ማልቀሱ ማቆም አልቻለም። አጠገቡ ሊያንድሮ ፓሬዴስ ሊያረጋጋው ቢሞክር ትልቅ ስሜታዊነት ነበረው። ያንንም ትልቁ ተጫዋቻቸውን አምበላቸውን አጥተው ነው ድል ያደረጉት። ስለዚህ ይሄ ስሜታዊ ሸክሙ ቀላል አልነበረም። የአርጀንቲናን ብሔራዊ ቡድን የተሰራበትን መንፈስ ግን የሚያሳይ ነው። ያለፈው የ2022 የዓለም ዋንጫ መንገዱ ሁሉ ቀላል አልነበረም። ጨዋታዎቻቸው በሙሉ ፈተና የበዛባቸው ነበሩ። ለምሳሌ የመጀመሪያውን ጨዋታ ተሸነፉ። ሁለተኛው ጨዋታ የአርጀንቲናን እግር ኳስ አብጠርጥረው በሚያውቁ አሰልጣኝ የሚሰለጥንን ቡድን ነበር የገጠሙት፣ ሜክሲኮን። አሁን በክለብ እግር ኳስ ሜሲን የሚያሰለጥኑት ታታ ማርቲኖ፣ ሌላ የቢኤልሳ ደቀ መዝሙር፣ ከዚህ በፊት ለአልቢሴሌስቴን ወይም ሰማያዊና ነጮቹን አሰልጥነው የሚያውቁ ሰው ናቸው። ጨዋታው ውስብስብ ነበር። የክሮኤሽያ ጨዋታ አስቸጋሪ ነበር። ክሮኤሽያ በጣም ጥሩ international ቡድን ነው። የፍጻሜው ጨዋታ የፈረንሳይን ጨዋታ እንደምታስታውሹ 2-0 ሲመሩ ለ80 ደቂቃ በጣም የተሻለ ቡድን ሆነው ግን ፈረንሳይ ወደ ጨዋታው ተመለሰ። ግን ከዛም በፊትም ሌሎች ጨዋታዎች ነበሩ። የሆላንድ ጨዋታ አሁን እስከ መጨረሻዎቹ ደቂቃዎች ድረስ 2-0 ሲመሩ ከቆዩ በኋላ ነው ከዛ የሆላንድ ብሔራዊ ቡድን በመጨረሻዎቹ ደቂቃዎች ሁለት ጎሎች አስቆጥሮ ጨዋታውን ያወሳሰበባቸው። በእነዚህ ሁሉ መውጣት መውረዶች ውስጥ ግን የአርጀንቲና ብሔራዊ ቡድን የሚያስደንቅ የአእምሮ ጥንካሬ፣ mental resilience የነበረው ነው እና የዚህም ውድድር አንደኛው መለያ የአርጀንቲና ጨዋታዎች የሚታወሱ አይደሉም። በኮፓ አሜሪካ ይሄ ጨዋታ የተለየ ነው ተብለው የሚታወሱ አልነበሩም። Even ሊዮኔል ሜሲ እስካሁን ድረስ በቅርብ ጊዜ ካሸነፋቸው ትልልቅ የአርጀንቲና ብሔራዊ ቡድን ጋር ያሳካቸው ዋንጫዎች ቀዝቀዝ ብሎ ያሳለፈበት፣ የለመድነውን ብቃቱን ያላየንበት ነው። ግን ያለሱም ቢሆን የአርጀንቲና ብሔራዊ ቡድን ያለውን የአእምሮ ጥንካሬ የሚያሳይ እና የመጀመሪያው አጋማሽ ደግሞ የኮሎምቢያ ብሔራዊ ቡድን በጣም ጥሩ ቡድን ነው። የአርጀንቲና አሰልጣኝ ናቸው። ብዙ አርጀንቲናውያን አሰልጣኞች በደቡብ አሜሪካ ሲያሰለጥኑ እያየን ነው። 28 ጨዋታ አልተሸነፈም። በደቡብ አሜሪካ ሀገራት የዓለም ዋንጫ የማጣሪያ ጨዋታ አስደናቂ ጉዞ ላይ ያለ ነው። ሀሜስ ሮድሪጌስ በሁሉም በተጫወተባቸው ጨዋታዎች የጨዋታው ኮከብ እየተባለ ወጥቷል። ግን ሉዊስ ዲያስ ያለበት ነው። የፈርሰን ለርማ፣ ሪቻርድ ሪዮስ የሚባሉ ሌሎች፣ ዳንኤል ሙኞዝ፣ ጆን ኮርዶባ ጥሩ ጥሩ ተጫዋቾች እያፈራ ያለ የኮሎምቢያ እግር ኳስ በጣም በጥሩ ሁኔታ እና ኔስተር ሎሬንዞ ወደ ኃላፊነቱ ሲመጡ ብዙ ሰው የተጠራጠራቸውም ቢሆን ድንቅ ቡድን የገነቡት። ውድድሩ ሲያልቅም አርጀንቲና ሻምፒዮን ይሁን እንጂ የውድድሩ ምርጥ ቡድን ተብሎ መደነቅ የሚገባው በግማሽ ፍጻሜ ደግሞ ኡሩጓይን ጥሎ ለፍጻሜ ያለፈ ነው። ስለዚህ የመጀመሪያው አጋማሽ ላይ በጣም ፈታኝ ጨዋታ ነው የነበረው። ግን የአርጀንቲና ብሔራዊ ቡድን እንግዲህ ባለፈው 1100 ቀን አራተኛው ዋንጫውን አሸንፏል። እንግዲህ የፊናሊዚማ የሚባለው ጣሊያንን በዊምብሌ ያሸነፉበትን ጨዋታ አውሮፓውያን እንደ ትልቅ ዋንጫ አይቆጥሩትም። በአርጀንቲና ብዙሃን መገናኛዎች ብታይ ግን ፊናሊዚማ ሁሌ የሚጠቀስ ነው። ምክንያቱም የወቅቱን የአውሮፓ ሻምፒዮን የነበረውን የጣሊያንን ብሔራዊ ቡድን ነበር ያሸነፉት። የመጀመሪያው አጋማሽ ላይ በኮሎምቢያ ብሔራዊ ቡድን በኩል አንደኛ በጣም ከፍ ያለ energy ያለበት ቡድን ነው። ወጣቶች ናቸው። አንዳንዶቹ ለምሳሌ ብዙ ሴት ወዳጆች አሉት፣ አድናቂዎች አሉት የሚባለው ሪቻርድ ሪዮስ ለፓልሜራስ የሚጫወት ነው። እስከ 18 ዓመት ይሄ ሴቶች የሚወዷቸው እንደ ዴቪድ ቤካም አይነት መልከ ቀና ስለሆነ ማለት ነው። እሱ በኃይል የተሞላ ነው። የፈርሰን ለርማ ፕሪሚየር ሊግ ውስጥ ረጅም ጊዜ የምናውቀው ነው። ሉዊስ ዲያስ የ pressing machine ነው። ጆን ኮርዶባ እድሜው 30ን ያለፈም ቢሆን ልክ እንደ ወጣት ተጫዋች ነው በኃይል የሚጫወተው። የመጀመሪያ አጋማሽ ላይ ሜዳውን ለማስፋት ነው የሞከሩት። ሁለት አንድ ሞሂካ፣ አንድ ሙኞዝ የሚባሉ ሁለት የመስመር ተከላካዮች አሏቸው። የአርጀንቲና ብሔራዊ ቡድን አንዱ ችግር ሰራተኛ አማካዮች ያሉትም ቢሆን ከኳስ ውጪ ብዙ የሚቸገር ነው። በቂ energy ያለው አይደለም። ምናልባት ሊዮኔል ሜሲም በተለይ ከጉዳት ጋር ከ fitness ጋር እየታገለ ሲሆን ከኳስ ውጭ almost እንደ 10 ተጫዋች መጫወት ነው። ብዙ አይሮጥም። ኳስ እግሩ ስር ስትገባ ነው ህልው የሚሆነው ማለት ነው ሊዮኔል ሜሲ እና በጣም አስቸጋሪ ነበር። ሜዳውን ለጠጡት፣ አሰፉባቸው። ትልልቅ ሙከራ አደረጉ ለማለት ቢያስቸግርም አንዳንድ ሙከራዎች ላይ ዲቡ ማርቲኔዝ እንደ ሌሎቹ ጨዋታዎች ሁሉ ንቁ ነበር። ግን ይሄኛው አስቸጋሪ ነበር ለአርጀንቲና ብሔራዊ ቡድን። ሜዳው ሰፋ፣ የስካሎኒ stretched ሆነ የአርጀንቲና ብሔራዊ ቡድን። ያንን ሁሉ space cover ማድረግ እና ኳስ ማሳደድ በጣም አስቸጋሪ ነበር። ከዛ ደግሞ ከሁለቱ የአርጀንቲና ስድስት ቁጥሮች ጀርባ ሀሜስ ሮድሪጌስ በመስመሮች መሀል ይጫወታል። በድንቅ ኳሶች ማቀበል የሚችል ነው። በውድድሩ ላይ ብዙ assist ኦች አድርጓል። ስድስት ነው ሰባት assist ኦች አድርጎ ነው የጨረሰው። እንግዲህ ባለፈው ለኤቨርተን፣ ለኦሊምፒያኮስ፣ ለሳንቶስ ለሶስቱ ክለቦች እየተጫወተ በጋራ 11 ጎል ብቻ ነው ያስቆጠረው። የእግር ኳስ ሕይወቱ አሁን ወርቃማው ዘመን ላይ አይደለም ያለው። የሻንቶሹ ፕሬዚደንት ውድድሩ ከመጀመሩ በፊት መልቀቅ እንፈልጋለን ሀሜስ ሮድሪጌስን ብለዋል። ግን እዚህ ውድድር ላይ በጣም አስደናቂ ነበር። ውድድሩም ሲያልቅ የውድድሩ ኮከብ ተጫዋች ተብሎ የተመረጠው እርሱ ነው። በዛ ላይ ከባድ ሙቀት ስለነበር ፕሬስ ለማድረግ በፍጹም በጣም አስቸጋሪ ነው። ተጫዋቾች ቶሎ ነው dehydrated የሚሆኑት።
እና ዝግ ባለ ፍጥነት ነው ጨዋታውም ይደረግ የነበረው። አንድ የፈርሰን ለርማ ያደረገው ሙከራ እንደዚህ ካልሆነ በስተቀር። በሁለቱ አጋማሽ ግን የአርጀንቲና ብሔራዊ ቡድን ሜሲ በነበረበትም ጊዜ ከሜሲም መውጣት በኋላ በሁሉም ረገድ በአካልም በታክቲክም በኳሱን በመጫወትም የአርጀንቲና ብሔራዊ ቡድን የተሻለ ነበር። እንዲያውም ወደ ተጨማሪ 30 ደቂቃው መግባት ሳያስፈልጋቸው ጨዋታውን መጨረስ ይችሉ ነበር። እንግዲህ አሁን ያለፈውን 5 ዓመት የአርጀንቲናን ስኬት ቀጣይ ክፍል ያየንበት ነው። 2019 ላይ በጣም ከከፋ የ2018 የዓለም ዋንጫ ውድቀታቸው በኋላ ነው ሊዮኔል ስካሎኒ በጊዜያዊነት በአርጀንቲና እግር ኳስ ፌዴሬሽን ኃላፊነት የተሰጠው ሌላ ትልቅ ስም ያለው አሰልጣኝ እስኪመጣ ድረስ። ግን በሁለት ሺዎቹ አጋማሽ የምናውቃቸውን ትልልቅ ተጫዋቾች በአሰልጣኝ ቡድን አባልነት ይዞ ሮቤርቶ አያላ፣ ቫልተር ሳሙኤል፣ ፓብሎ አይማር አይነቶቹን ሰዎች ይዞ መጣና ማንም ሰው ከገመተው በላይ እና በአርጀንቲና እግር ኳስ ታሪክም ሁለተኛው በጣም ስኬታማ አሰልጣኝ ያደረገውን፣ በአጠቃላይ በሀገሪቱ የብሔራዊ ቡድን ታሪክም ብዙ ዋንጫ ያሸነፈ ሁለተኛው አሰልጣኝ፣ 77 ጨዋታ ነው ያሰለጠነው። በቀደም እንግዲህ በ120 ደቂቃ ጨዋታ ነው ድል ያደረገው። እንዳልኩት ውጣ ውረድ ነበር የአርጀንቲና ካምፕ ከውድድሩ መስተንግዶ ባሻገር ሜዳዎቹ ብያለው፣ የሜሲ ጉዳት፣ የራሱ ቅጣት አንድ ጨዋታ ላይ ተቀጥቷል። የመጨረሻውን የፔሩን ጨዋታ በቴክኒክ ስፍራው ላይ አልነበረም። ስለዚህ እሱ በቀደም ደግሞ ከዛ ደግሞ ከኤኳዶር ጋር በመለያ ምት ጨዋታውን ማሸነፍ ነበር። በመጨረሻዎቹ ደቂቃዎች ላይ ነው ኤኳዶር ጎል ያስቆጠሩ። ረጅም ጊዜ የአርጀንቲና ብሔራዊ ቡድን 1-0 ሲመራ ከቆየ በኋላ ይሄ ሌላ ፈተና ነው። ከዛ ጨዋታው ላይ ደግሞ ደስተኞች አልነበሩም የአርጀንቲና ሰዎች። አንደኛ ሻኪራ ኮሎምቢያዊት ነች። ኮሎምቢያ ነው ጨዋታውን የሚያደርገው። የሁለቱም ሀገር ዜጋ ያልሆነ ሰው ኮንሰርቱን ቢያቀርብ ይመርጡ ነበር። ኮሎምቢያዊት ነች። ከዛ ደግሞ screen ኑ ላይ የሚሰማው ሙዚቃ በየአፍታው ከጨዋታው መጀመር በፊት እንደዚህ የማዩማ የሚባል ሌላ የኮሎምቢያ ዘፋኝ ነው። በኋላ እሱ ስቴዲየም ውስጥም ነበር። ለነገሩ ከአርጀንቲና ደጋፊዎች ጋር ምናምን ሲሰዳደብ ይታይ ነበር። እና ሰዎች ይሄ ሎስ ካፌቴሮስ የኮሎምቢያ ብሔራዊ ቡድን ዋንጫውን እንዲወስድ stage ተደርጓል። የአርጀንቲናን ብሔራዊ መዝሙር ከዘመረው አቤል ፒንቾስ ከሚባለው ሰው በስተቀር ሌሎቹ በሙሉ እዛ ላይ ይታዩ የነበሩ ሰዎች የኮሎምቢያዎች ናቸው እና አርጀንቲናዎቹ በዚህም ደስተኛ አልነበሩም። Stage ኡ ኮሎምቢያዎች El Campeón en Bogotá እንዲሆኑ፣ ሄደው ቦጎታ ላይ ሻምፒዮን ሆኖ እንዲያከብሩ ተደርጎ ነው የታሰበው የሚል ቅሬታ ሁሉ ነበራቸው። ይህንን እንደ ትልቅ ፈተናን ቆጥሮ እንደሆነ አላውቅም፣ ግን በአርጀንቲናዎቹ በኩል እንዲህ አይነት ቅሬታ ነበር። ግን ከጨዋታው በፊት ለአንዳንድ ዝርዝር ጉዳዮች በሚገባ ተዘጋጅተዋል። ቅድም ስለ መስመር ተከላካዮቹና ስለ አስደናቂ ክንፍ ተጫዋቾቻቸው ሳነሳ ሁለቱ በተለይ መስመር ተከላካዮቻቸው ሞሂካ የሚባለው እና በግራ በኩል በቀኝ በኩል የሚጫወተው በእንግሊዝ ሲጫወት የምናውቀው ዳንኤል ሙኞዝ አስደናቂ ኳሶችን ማሻገር የሚችሉ ተጫዋቾች ናቸው። ስለዚህ ዲቡ ማርቲኔዝ ከጨዋታው በፊት የኮሎምቢያ አንደኛው ጥንካሬ ተሻጋሪ ኳሶችን መጠቀም ስለሆነ እሱ ላይ እየተዘጋጀሁ ነው የሚል አስተያየት ሰጥቶ ነበር እና የአየር ላይ ኳሶችን በሙሉ ግብ ጠባቂው dominate አድርጎ ነው የወጣው እና ደግሞ የውድድሩ ምርጥ ግብ ጠባቂ ተብሎ ተመርጧል። አሁን እንግዲህ ካለፉት አምስት ውድድሮች አራቱን የአርጀንቲና ብሔራዊ ቡድን አሸንፏል ማለት ነው። ሁለት ኮፓ አሜሪካዎች፣ አንድ የዓለም ዋንጫ፣ አንድ ፊናሊሲማ። ጊየርሞ ስታቢል የሚባሉ አሰልጣኝ ናቸው ብዙ ዋንጫ በማንሳት በአርጀንቲና ብሔራዊ ቡድን ታሪክ በጣም ስኬታማው አሰልጣኝ። ከዛ ቀጥሎ አሁን እንግዲህ ሊዮኔል ስካሎኒ ሁለተኛው ሆኗል። የአልፊዮ ባሲል የዋንጫዎች ቁጥር ላይ ደርሷል ማለት ነው። እንግዲህ ለረጅም ጊዜ ዋንጫ ሳያሸንፍ የቆየ፣ ለ28 ዓመት ምንም ድል ያላሳካ በ senior ደረጃ ማለት ነው። አሁን ሆሴ ፔከርማን የአርጀንቲና ወጣት ቡድን አሰልጣኝ እያሉ ከ1997 እስከ 2005 ባለው ጊዜ ደጋግሞ ደጋግሞ ትልልቅ ዋንጫዎች ያሸንፉ ነበር። ለምሳሌ 97 እነ ሪኬልሜ፣ ሮቤርቶ አያላ የነበሩበት ቡድን ማለት ነው። 2001 ላይ የእኛ ቡድን ራሱ ሄዶ አርጀንቲና ላይ ሳልታ ላይ የተጫወተ ጊዜ የኢትዮጵያ ብሔራዊ ቡድን ያኔ ደግሞ ራሳቸው ፔከርማን እና አንድሬስ ዲአሌሳንድሮ፣ ፋብሪሲዮ ኮሎቺኒ፣ ሃቪየር ሳቪዮላ የነበሩበትን ቡድን ይዘው ዋንጫ አሸንፈዋል። 2005 ላይ እነ ሜሲ ቡድን ደግሞ፣ ፌርናንዶ ጋጎ ቡድን ደግሞ እንደዚሁ ሆላንድ ላይ አሸንፏል። ለረጅም ጊዜ ግን ኦሊምፒክም 2004 ላይ በማርሴሎ ቢኤልሳ ጊዜ ወይም በ2008 በባውቲስታ ጊዜ አሳክተዋል። ግን በ senior ደረጃ ዋንጫ ሳያሸንፉ ረጅም ጊዜ ነበር የቆዩት። 28 ዓመት ከ1993ቱ ኮፓ አሜሪካ ድላቸው በኋላ እስከ 2021 የኮፓ አሜሪካ ድረስ ድል አላደረጉም። አሁን አሸንፈዋል። ማሸነፍ ብቻ ሳይሆን ደግሞ አንዳንድ ወጣት ተጫዋቾችንም እንደ ዲማሪያ፣ ሊዮኔል ሜሲም ረጅም ጊዜ አልቀረውም። በአርጀንቲና ብሔራዊ ቡድን የሚቀጥለው የዓለም ዋንጫ ላይ ከተጫወተ እስካሁን ድረስ አልተወሰነም፣ ግን ወደዛ እያዘነበለ ነው ያለው። ስለዚህ እንደ አሌሃንድሮ ጋርናቾ፣ ቫለንቲን ካርቦኒ አይነት ተጫዋቾችንም ይዞ ነው ወደዚህ ውድድር የመጣው።
በቀደሙ ጨዋታ ላይ ምናልባት ለማንቸስተር ዩናይትድ ደጋፊዎችም ተስፋ ሊሆናቸው ይችላል። ሊሳንድሮ ማርቲኔዝ ከክርስቲያን ኩቲ ሮሜሮ ጋር፣ ከቶተንሃሙ ተከላካይ ጋር የፈጠረው ጥምረት እጅግ አስደናቂ ነው። ላውታሮ ማርቲኔዝ ታስታውሻለሽ፣ ያለፈው የዓለም ዋንጫ ላይ ቦታውን አጥቶ ነበር በሁሊያን አልቫሬዝ። የመጀመሪያውን የሳውዲ አረቢያ ጨዋታ ከጀመረ በኋላ ትልልቅ የጎል እድሎችን ሳይጠቀም ቀረ። እድለኛም አልነበረም፣ ምክንያቱም ያስቆጠራቸውም ጎሎች በጣም marginal በሆኑ ኦፍሳይዶች ተሽረውበት ነበር። ስለዚህ ለእነዚህ አይነቶቹም ተጫዋቾች ግሩም ነበር። ግን የኮሎምቢያ ብሔራዊ ቡድን በጣም አስደናቂ ቡድን ነበር። የመጀመሪያው አጋማሽ ሲጀመር አሰልጣኝ ሊዮኔል ስካሎኒ በአራት አማካዮች ነበር የተጫወተው። አንሄል ዲማሪያን ቀኝ ላይ፣ አሌክሲስ ማካሊስተርን በግራ በኩል፣ ሮድሪጎ ደፖልን እና ኤንዞ ፈርናንዴዝን አማካዮች አድርጎ ነበር የተጠቀመው። ግን ለፊዴዮ ወይም ለአንሄል ዲማሪያ ቀኝ ላይ መጫወት ምንም እንኳ በተደጋጋሚ ወደ ኋላ እየተመለሰ ጎንዛሎ ሞንቲኤልን ከሉዊስ ዲያዝና ከሙሂካ ማጥቃቶች ለብቻው ከመጋለጥ ሊያግዘው ወይ የቁጥር ተመጣጣኝነት ሊፈጥር የሞከረም ቢሆን ግን አልተመቸውም ቀኝ ላይ መጫወት ነው። በኋላ ወደ ግራ ወስዶ ነው ያጫወተው። በኋላ ኒኮላስ ጎንዛሌዝ በሜሲ ደግሞ ፈንታ ተቀይሮ ሲገባ ቀኝ ላይ ነው የተጫወተው። ረጅም ደቂቃ ሜዳ ውስጥ ከቆዩት ተጫዋቾች መካከል አንደኛው ነበር። ከዛ ባሻገር ግን ያው የኔስቶር ሎሬንዞ የጨዋታ እቅድ በተለይ በመጀመሪያው አጋማሽ የተዋጣለት ነበር። ቅድም እንዳነሳሁት ሀሜስ ሮድሪጌስ ከሁለቱ መሀል ላይ ጨዋታውን ከጀመሩት ከሮድሪጎ ደ ፖልና ኤንዞ ፈርናንዴዝ ጀርባ ሆኖ በመስመሮች መሀል አደገኛ ቦታዎች ላይ ኳስ ይቀበል ነበር። ጨዋታውን ጥሩ ነበር የጀመሩት። በሁለተኛው አጋማሽ ግን ሊዮኔል ስካሎኒ አንዳንድ እርማቶች አድርጓል። የሜሲ መውጣትን ብዙ ልዩነት አልፈጠረም። እንዲያውም በመጀመሪያው አጋማሽ የሜሲ የተቸገረባቸው ዓመታት ላይ 50 60 ሜትር ከጎል ርቆ እንዲጫወት ማድረግ ነው ይሉ ነበር ጀርመኖቹ። ያኔ አደጋ በሚፈጥርበት የሜዳው ክፍል ላይ አናገኘውም፣ ከዛ በኋላ የዘጠኝ ሰው አጥር ይጠብቀዋል ይሉ ነበር። ልክ እንደዛ ነው በቀደም ርቆ የተጫወተው። እንዲያውም ጨዋታው ላይ በመጀመሪያ አጋማሽ የ fitness ጉዳዩ እንዳለ ሆኖ ግን ከራሱ ግብ ጠባቂ ከዲቡ ማርቲኔዝ ይልቅ ለካሚዮ ቫርጋስ ይቀርብ ነበር ይባላል። ለኮሎምቢያው ግብ ጠባቂ ብዙ ርቆ ነው የነበረው። ግን በሁለተኛው አጋማሽ ስካሎኒ አንዳንድ ጠቃሚ ለውጦች አድርጓል። በተለይ በተጨማሪ ሰዓት ፓሬዴስን፣ ሎሴልሶን፣ ላውታሮ ማርቲኔዝን ቀይሮ ካስገባ በኋላ የነዚህ ሶስት ተጫዋቾች ጥምረት ነው ጎሉ እንዲፈጠር ያደረገው እና ጥሩ form ላይ ያለን ቡድን ነው ድል ያደረጉት። በተለይ የኮሎምቢያ ቡድን የሚቀጥለው የዓለም ዋንጫ ላይ ካየነው አሜሪካ የሚደረገው የዓለም ዋንጫ ላይ በጣም ግሩም ሊሆን ይችላል። ግን የአርጀንቲና ብሔራዊ ቡድን አንድ ሆሴ ሉዊስ ቦርሄስ የሚባል ሰው አለ። ኮምፓድሪትሮ የሚባል መጽሐፍ ያለው ወይም camaraderie የወዳጅነት እንደዚህ አይነት ስሜት ያለበት ቡድን ነው። መጨረሻ ላይ እንግዲህ እንደዚህ አድርገው ድል አድርገው ዋንጫውን ወስደዋል። የሚገባቸው ድል ነው። በቀደሙ ጨዋታ ላይ እንደ ሌሎቹ የጥሎ ማለፍ ጨዋታዎች በቀጥታ ጨዋታው 0-0 ካለቀ በኋላ ወደ መለያ ምት አልነበረም የሄደው። ተጨማሪ extra time ም ተጫውተዋል ማለት ነው። እና በዚህ መንገድ ጨዋታው አልቋል። ጨዋታውን በጥቅል ለማንሳት ነው፣ ግን ጥሩ ኮፓ አሜሪካ አልነበረም። የአርጀንቲና ብሔራዊ ቡድንና ሊዮኔል ሜሲ 2007፣ 2015፣ 2016 ላይ ለፍጻሜ እየደረሱ ተደጋጋሚ ሽንፈቶች ነበሯቸው። በመሀል 2014 የዓለም ዋንጫ ላይም ልክ እንደዚሁ። በቀደም የሜሲን ማልቀስ በተመለከተ አሰልጣኝ ሊዮኔል ስካሎኒ ከግለኝነት ሳይሆን መቼስ የምንጊዜም የዓለም ምርጡ ተጫዋች ነው አለና የዓለም ምንጊዜም ምርጡ ተጫዋች የሆነ ሰው እያንዳንዷን ደቂቃ ሜዳ ውስጥ ማሳለፍ ይፈልጋል። በዛ ምክንያት እንጂ በ selfish reason ምክንያት አይደለም ማለት። ግን አንዳንዴ ተጫዋቾች አምበላቸው ልክ አንድ የጦር መሪ ሲቆስል ሌሎቹ ወታደሮች ለሱ መቁሰል እንደሚበቀሉ አይነት የአርጀንቲና ተጫዋቾች ለሜሲ ነው የሚጫወቱት። የእሱ በዛ አይነት ስሜት ውስጥ መሆን ለሱ ሲባል የማሸነፍ motivation እንዲኖር አደረገ። አሁን ያለፈው የዓለም ዋንጫ ላይ ሜሲ ነው ለአርጀንቲና የተጫወተው፣ ለእነሱ የተጫወተው። 15 ጎል አስቆጠሩ፣ 10ሩ ቀጥታ የሱ contribution ነው እና በሌሎች በብዙ ሜትሪኮች ተወዳዳሪ አልነበረውም። ግን ይሄኛው ላይ ግን የሚታወስ ተጽዕኖ ስላልነበረው የአርጀንቲና ተጫዋቾች ለሜሲ የተጫወቱበት ውድድር ነው ማለት ይቻላል። ያልነበረባቸው አሁን የኤኳዶሩ ጨዋታ ላይ ራሱ የአእምሮ ስነ ልቦና ችግር፣ physical pain ሳይሆን psychological ፍርሃት ነው የነበረብኝ የሚል አስተያየት ሲሰጥ performance ኡ የግማሽ ፍጻሜ ጨዋታ ላይ ደህና ነበር፣ ግን የለመድነው ሊዮኔል ሜሲን አላየንም እና ነገሩ ውድድሩም ላይ ሲመጣ ከጉዳት ስሜት ጋር ነበር የመጣው። የኮሎምቢያን ቡድን ግን ጥቂት ለማድነቅ ከሆሴ ፔከርማን መልቀቅ በኋላ ካርሎስ ኪሮዥ መጡ። የቀድሞ የሪያል ማድሪድ፣ የኢራን፣ ማንቸስተር ዩናይትድ ምክትል አሰልጣኝ፣ ደቡብ አፍሪካ አሰልጣኝ፣ ሞዛምቢክ ውስጥ የተወለዱት ትልቅ አሰልጣኝ ናቸው። ግን አልተሳካላቸውም። እንዲያውም እሳቸው የኃላፊነቱን ሲረከቡ እነዛን ጋላክቲኮች ይዘው አራተኛ የወጡ አሰልጣኝ ናቸው እኮ፣ መሾም አልነበረባቸውም የሚል ቅሬታ ነበር ሲጀመርም። በኡራጓይ 3-0፣ በኤኳዶር 6-1 ተሸንፈው ከኃላፊነታቸው ተነሱ። ሬናልዶ ሬውዳ በደቡብ አሜሪካ እግር ኳስ የሚከበሩ አሰልጣኝ ቢሆንም የእሳቸው ቡድን ደግሞ ያለፈውን የዓለም ዋንጫ መሳተፍ አልቻለም። ሰዎች ብዙ የተቿቸው ከፔከርማን ጋር ባላቸው ቁርኝት ብቻ ይሄንን ኃላፊነት አግኝተዋል በሚል የተብጠለጠሉት ኔስተር ሎሬንዞ ከዚህ በፊት የአርጀንቲና ብሔራዊ ቡድን ተጫዋች ነበሩ። 1990 የዓለም ዋንጫ ላይ ከማራዶና ጋር አብረው ተጫውተዋል። የባሪ እና እንግሊዙ ስዊንደን የሚባል ቡድን ውስጥ ተጫውተዋል እና እሳቸው አስደናቂ ቡድን ነው የገነቡት። 28 ጨዋታ ሳይሸነፍ የተጓዘ ቡድን መሆኑ ብቻ ሳይሆን አንዳንድ ተጫዋቾች recalibrate አድርገው ቀስቅሰዋቸዋል። ሀሜስ ሮድሪጌስ አንደኛው ነው። ግን ዳቪሰን ሳንቼዝም ልክ እንደዚሁ ለረጅም ጊዜ ኮሎምቢያውያን በስህተቶቹ ጥርቅም የተነሳ ከዚህ በኋላ ለሎስ ካፌቴሮስ መጫወት የለበትም ይሉ ነበር። ዳንኤል ሙኞዝ ውጣ ውረድ የሞላበት የእግር ኳስ ሕይወት ያሳለፈ ተጫዋች ነው። የፈርሰን ለርማን እንኳን በተመለከተ የቦታው ጉዳይ ነው አከራካሪ ነበር። ይሄ ተጫዋች 6 ቁጥር ነው፣ እነሱ 5 ቁጥር ይሉታል። 5 ቁጥር ነው፣ 8 ቁጥር ነው የሚል ክርክር ረጅም ጊዜ የቆየ ክርክር ነበር። እዚህ ውድድር ላይ ግን ልክ እንደ 10 ቁጥር እንደ 5 ቁጥር ተጫዋቾች፣ 5 ቁጥር የቡስኬትስን ሚና ማለት ነው፣ እንደ 5 ቁጥር ተጫዋች በኃይል የተጫዋቾችን እግር እየቀለጠመ ኳስ ይቀማል። ግን ደግሞ እንደ 8 ቁጥር ተጫዋቾች ማጥቃቱ ላይ አስተዋጽኦ ያበረክታል። ጆን ሉቺሚ የሚባል የቦሎኛ ጥሩ season ያሳለፈ የሞታ ቡድን ተጫዋች አለ። እሱ እንዲያውም ተጎድቶባቸው ቀጣዮቹ ጨዋታዎች ላይ አልነበረም። ቅድም ያነሳሁት በእንስት ደጋፊዎች ይወደዳል ያልኩት ሪቻርድ ሪዮስ እስከ 18 ነው እስከ 19 ዓመቱ ድረስ የ futsal ተጫዋች ነው የነበረው። ከዛ በኋላ ነው ወደ football የመጣው እና ኤል ፉትቦል ውስጥ አልተቻለም። በጣም ጥሩ አማካይ ነው። ፓልሜራስ ውስጥ ረጅም ጊዜ ከቆየም ይገርመኛል። በጣም ጥሩ ኮፓ አንድ ጨዋታ በቅጣት አለፈው እንጂ በጣም ጥሩ ኮፓ አሜሪካ ውድድር ነው ያሳለፈው። ቅድም ስለ ጆን ኮርዶባ ሳነሳ ነበር። ወጣት አይደለም፣ ለወደፊቱ የኮሎምቢያ ብሔራዊ ቡድን የሚሰራበት፣ በሱ ዙሪያ የሚገነባበት አይነት አጥቂ አይደለም። ግን ደግሞ ለረጅም ጊዜ ቡንደስሊጋ ውስጥ የምናውቀው ራፋኤል ሳንቶስ ቦሬን ተጠባባቂ ወንበር ላይ አድርጎ ነው ውድድሩን ያጠናቀቀው እና ጥሩ ቡድን ነው የገነቡት። ይህንን ቡድን ነው ያሸነፉት። ግን እንዳልኩት ነው የኮፓ አሜሪካ ውድድርን ሊዮኔል ስካሎኒ፣ ሪካርዶ ጋሬካ፣ ኔስቶር ሎሬንዞ፣ ጄሴ ማርሽ፣ ማርሴሎ ቢኤልሳ እነዚህ ሁሉ ሰዎች አብጠልጥለውት ግን መጨረሻ ላይ በአርጀንቲና ድል አድራጊነት ተጠናቋል። ይሄ የአርጀንቲና ብሔራዊ ቡድን ከሆነ ጊዜ በኋላ እንዴት እንደሚታወስ አላቅም። የ78ቱ ቡድን የሉዊስ ሴዛር ሜኖቲ የዓለም ዋንጫ፣ የማሪዮ ኬምፐስና የኦሶ አርዲለስ የዓለም ዋንጫ በመሆን ሰው ያስታውሰዋል። የአርጀንቲና መንግስትም ያኔ ወታደራዊ አምባገነንነት፣ military dictatorship የሚባለው ነበር ስርዓቱ። ስለዚህ ያንን የዓለም ዋንጫ ለፖለቲካ ጥቅሙ ተጠቅሞበታል በሚል ብዙ ተቺዎች የነበሩት የዓለም ዋንጫ ነው። ግን አርጀንቲና በፈላስፋው በሶሻሊስቱ አሰልጣኝ በሴዛር ሉዊዝ ሜኖቲ ድል ያደረገችው ነው። የ86ቱ የዓለም ዋንጫ የማራዶና የዓለም ዋንጫ ነው። ካርሎስ ቢላርዶ ያሰለጠኑት ቡድን ይሄኛው በብዙ ነገር የሚታወስ ይመስል የሜሲ ቡድን ነው of course። ግን ደግሞ ሊዮኔል ስካሎኒ ደግሞ ድንገት ካልተጠበቀ ስፍራ መጥቶ የአርጀንቲና ብሔራዊ ቡድን ለረጅም ጊዜ በሌሎች ሀገሪቱ አፈራኋቸው በምትላቸው ትልልቅ አሰልጣኞች ስር ያላሳካችውን ነገር ያሳካ አሰልጣኝ ነው ስካሎኒ። ከጨዋታው መጠናቀቅ በኋላ ከሊዮኔል ሜሲ ጋር የነበራቸውን የስሜት መጋራት ስታይ ሜሲም ለስካሎኒ ቡድን በመጫወቱ በጣም የሚደሰት ይመስላል እንጂ በቅርብ ጊዜ ማርሴሎ ቢኤልሳ በይ ራሳቸው ታታ ማርቲኖ፣ ኤድጋርዶ ባውዛ፣ አሁን ኤድጋርዶ ባውዛ ራሳቸው የስካሎኒ ደቀ መዝሙር ተደርገው ብዙ የሚደነቁ ናቸው። ሆርሄ ሳምፓውሊ፣ ታታ ማርቲኖ፣ አልፊዮ ባሲል አሁን በህይወት የሉም። እነዚህ ሁሉ አሰልጣኞችና ሌሎች የተለያዩ፣ አሁን ሜሲ ብቻ ከሊዮኔል ስካሎኒ በፊት ዘጠኝ የተለያዩ አሰልጣኞች አሰልጥኖታል በብሔራዊ ቡድን ውስጥ ዲዬጎ አርማንዶ ማራዶናን ጨምሮ። ማራዶና እንኳን ስኬታማ አሰልጣኝ ስለነበረ ሳይሆን በተጫዋችነቱ ያደረገውን ነገር በአሰልጣኝነቱም እንዲደግመው በመመኘት የተደረገ ነው የነበረው። እነዚህ ሁሉ አሰልጣኞች ያላደረጉትን ነው ዳንኤል ፓሳሬላ 98 የዓለም ዋንጫ ላይ የማራዶና ጓደኛ ነበር፣ የቀድሞ የፓርማ ተጫዋች። ያው የሚታወሰው ጸጉራችሁን ሁሉ ተቆረጡ ብሎ ቶ ብሎ ቀረኩ አይደለም። ያኔ የሪያል ማድሪዱ አማካይ ሬዶንዶ፣ ፌርናንዶ ሬዶንዶ በጣም disciplinarian ነበር። የተለያዩ አይነት አሰልጣኞች ናቸው መጥተው ይህንን ኃላፊነት የተረከቡት ከ93ቱ የመጨረሻ የኮፓ አሜሪካ ድላቸው በኋላ። መጨረሻ ላይ ግን ልክ እንደነዚህ የገነነ ስም ባይኖረውም አሁን ከስፔን ጋር የዓለም ዋንጫን ያሸነፉት ሉዊስ ደላ ፉዌንቴ የ coaching course ሲወስድ አስተምረውታል። የዛሬ 6 ዓመት፣ 7፣ 2017 ላይ፣ የዛሬ 7 ዓመት። አሁን መምህርና ደቀ መዝሙር በአንድ ክረምት ትልልቆቹን አህጉራዊ ውድድሮች አሸንፈዋል ማለት ነው። ከጥቂት ጊዜ በኋላ ሁለቱ አሰልጣኞች ፊናሊሲማ በሚባለው ውድድር ደግሞ ይገናኛሉ እና ለአርጀንቲና እግር ኳስ በጣም ውብ ጊዜ ነው ማለት ይቻላል። መጨረሻ ላይ ሊዮኔል ሜሲም ለረጅም ጊዜ በውጤት ጫፍ ላይ የደረሰ በልብ ስብራት፣ አንዳንድ ብዙዎቹን ደግሞ በጣም በ fine margins ነው ያጣቸው። 2014 የዓለም ዋንጫ ላይ 1-0 በተጨማሪ ሰዓት ማሪዮ ጎትሰ ባስቆጠረው ጎል ነው። ግን እዛ ጨዋታ ላይ ኢጓይን፣ ሮድሪጎ ፓላሲዮስ ትልልቅ ትልልቅ የጎል እድሎች አግኝተው ሳይጠቀሙ ቀርተዋል። 2015 ኮፓ አሜሪካን፣ 2016 ኮፓ አሜሪካን በቺሌ ሲሸነፉ በመለያ ምት ነበር የተሸነፉት። አሳማኝ በሆነ መንገድ አልነበረም የተሸነፉት። ራሱም ሜሲም የፍጹም ቅጣት ምት ስቷል እንደምታውቂው 2016ቱ ላይማ በተለይ። ከነዛ ሁሉ ህመሞች በኋላ ነው ወደ ብሔራዊ ቡድን፣ ሊያውም በእግር ኳስ ህይወቱ ወርቃማ ዘመናት ላይ ባልሆነበት ጊዜ። አሁን አሜሪካ ውስጥ ነው እየተጫወተ ያለው። ግን መቼስ እንደምታውቂው ከ2020 ወዲህ በክለብ እግር ኳስ prime ላይ ያለውን ሜሲን እያየን አይደለም። ያው ሁሉም ተጫዋቾች ተፈጥሮ ህግ ይወስናቸዋልና ሰዎች ናቸውና በቀኑ መጨረሻ የድሮ የ dribbling ችሎታ፣ የድሮ ፍጥነት፣ የድሮ ጉልበት፣ የድሮ energy ላይኖር ይችላል። ግን ደግሞ በክለብ እግር ኳስ ካሳለፋቸው ከ2020 በኋላ ያለውን ጊዜ በክለብ እግር ኳስ ያሳለፈውን ጊዜ አይደለም የምናስታውሰው ሜሲን፣ እናነሳለን ስለሱ። ግን ከ2021 በኋላ ደግሞ እንደው ነገሩ ለማራዘም እየሞከረ ነው ራሱ። አርጀንቲናዎቹ የለመኑት ነው እንዲቆይ፣ የ2026 የዓለም ዋንጫ ላይ እንዲጫወትላቸው። ግን እሱም ቢሆን ባለፈው የዓለም ዋንጫ ላይ ሰዎች ምን ቀረው ሜሲ አሁን ከዚህ በኋላ ምን ቀረው? አሁን በቀደም ካሸነፈ በኋላ 45ኛ ዋንጫውን፣ ማንም ተጫዋች በእግር ኳስ ሕይወት 45 ዋንጫ አሸንፎ አላሸነፈም ማንም ተጫዋች። ስለዚህ በታሪክ ብዙ ዋንጫ ያሸነፈው ተጫዋች ነው። ከብዙዎቹ ገድሎቹ አንደኛው ነው። ግን ምን ያለ የካታሩ የዓለም ዋንጫ ሲያልቅ አሁን በዓለም ጫፍ ላይ ሆኜ የዓለም ሻምፒዮን ሆኜ ደግሞ መጫወት ፈልጋለሁ። ለረጅም ጊዜ ጫፍ እየደረሰ እነዛን ዋንጫዎች ያላሳካ ተጫዋች ተደርጎ ነበር የሚታይ ነበር። አሁን ግን የዓለም ጫፍ ላይ ሆኜ ደግሞ መጫወት ፈልጋለሁ። አሁን አርጀንቲና ጨዋታ ባደረገ ቁጥር እስከ 2026 ድረስ የዓለም ሻምፒዮኖቹ እየተባሉ ነው የሚጠሩት እና ይቺን የረጅም ጊዜ ቁስሉን መበቀል የፈለገበት ጊዜ አይነት ነው። ግን ይሄኛው ኮፓ አሜሪካ ስለ እሱ የምናስታውሰው ኮፓ አሜሪካ አይደለም። ግን የአርጀንቲና የስኬት ጉዞ በ1100 ቀን አራተኛው ዋንጫ በማንሳት ተጠናቋል።
የተወሰኑ ደግሞ የአድማጮችን አስተያየት እንቀበል። ሲንጆ ሳንታ ጨዋታዎቹን በ highlight ነበር የምመለከታቸው። ያው ሰዓቱ አመቺ ያለመሆኑ ነው፣ ግን ደስ የሚሉ ፉክክሮች የታዩበት ውድድር ነበር። ለአርጀንቲናዎች ግን ትልቅ ታሪክና ስኬት ነው። የበለጠውን ግን ለመስማት ቸኩያለሁ ብሏል። አንተነህ አክሊሉ extended highlight ኦችን ለማየት ሞክሬያለሁ። በተለይ የሊዮኔል ሜሲን እያንዳንዱን እንቅስቃሴ አየህ ኳስ በአጽንኦት መመልከት ሊበቃኝ ነው። ለምን ቢሉ ሜሲ ወደ retirement በመቅረቡ ነው። ያንን የአርጀንቲና መላክ ዲማሪያንም ሸኝተነዋል። ኔይማርም ተስተጋጉሏል። ሀዛርድም እንደዛው። በስንት አንዴ በላቀ ደረጃ የሚጫወቱት ኤምባፔ፣ ቪኒ፣ ቤሊንጋም ወዘተን አምኜ screen ላይ አላፈጥምና መመልከት በቃኝ ብዬ ስዘጋጅ አንድ ወጣት ብቅ ብሏል። እሱም ስሙ ማን አሉኝ? ያሚል ያማል ነው። ሌላ የላማሲያ ታምር ነው። አመሰግናለሁ እግር ኳስን ወደ መታደም በድጋሚ ስለመለስከኝ ብሏል። ዮሴፍ አሰፋ ቀጥታ ምንም ጨዋታ አላየውም፣ ግን ውጤት ሳልሰማ ጠዋት ላይ የአርጀንቲና ጨዋታዎችን ብቻ full match አይቻለሁ። ሌላውም ጨዋታ እንኳን highlight ለማየት እንኳን የሚጋብዝ አይደለም። ከዚህ ይልቅ የዩሮ average የሆኑ ቲሞች ሲጫወቱ ማየት ይሻላል። ቀጣይ ዓመት ሜሲ በፋይናሊዝማ ለያማል ዘውዱን ሲሰጠው ለማየት እጠብቃለሁ። እኔ ዲማሪያን እንደ ባርሳ ደጋፊነቴ 2014 ሻምፒዮንስ ሊግ final ላይ ለራሞስ assist አድርጎ የጨዋታውን መልክ ቀይሮ ኮከብ ሆኖ ሲወጣ እናዶኛል። ባይሆን የኮፓ 2021 final ላይ ባገባው chip ክሶኛል እንጂ Vamos አርጀንቲና፣ Vamos ስፔን ብሎናል። ኤፋ ተሾመ የአርጀንቲና የስኬት ሚስጥር የሜሲ የቡድን አጋሮች የእሱን ትልቅነት የቡድኑን icon መሆን አምነው ከመቀበላቸው ይጀምራል። በጥራት እንኳን ብናይ ያኛው የነ ሁጌን ላዜዢ ማስኬሬና ትውልድ ከዚህኛው እጅግ በጣም የተሻለ ነው፣ ግን ዋንጫዎችን ማሳካት አልቻሉም። ይሄኛው ግን ለአርጀንቲናዊነታቸው የሚጋደሉ፣ በተከታታይ ዋንጫዎችን ያነሱ፣ ለሌላ የሚራቡ፣ ለሜሲ ከልክ በላይ ክብር የሚሰጡ፣ የሚከላከሉ ስለሆኑ ስኬት እነርሱን እየተከተለች ነው። ስለ ሜሲ ምን ልበል፣ ያ ሁሉ የግል የቡድን ሽልማቶችን አንስቶ በጉዳት ወጥቶ ሲያለቅስ ስታይ ታዝናለህ። ሰዓቱ ግን አይመችም። ያው እንደ አርጀንቲና ደጋፊነቴ የእነሱን የተወሰነ ጨዋታዎችን መመልከት ችያለሁ። ሰዓቱ ግን እጅግ ያስጠላል ብሎናል። ራስ ሜሲ በደንብ ተከታትለናል። ምክንያቱም ሜሲ ወደ መጨረሻው የእግር ኳስ ማብቂያው ላይ ስላለ እግር ኳስ ማጣጣም ስላለብኝ ነው። ደግሞ እኔ በሕይወት እስካለሁ እንደ ሜሲ ስለማይኖር የእሱን ጊዜ ሳያልቅ መደሰት ስላለብኝ ኮፓን በደንብ የአርጀንቲናን ጨዋታ ሲሆን ሲኖር ሲኖር አይቻለሁ ብሎናል። ሄቨን ሀበኖቪች ከጥሎ ማለፍ ጀምሮ እስከ ፍጻሜ ተከታትያለሁ። ኮፓ በጣም foul የሚበዛበት ጨዋታ ነው። እውነት ለመናገር የሜሲ tournament አልነበረም የሀሜዝና ላውታሮ እንጂ። ቢሆንም በጣም ባይሆንም ደስ ብሎኝ ያየሁትና ደስ በሚል የሜሲ ጉዳት ሳይጨመር ደስ በሚል ፍጻሜ ያለቀ ነበር። ኮሎምቢያ ግን ደጋፊዎቿ የጨዋታው ሰዓት እያስከፉ በእንቅልፌ መቀለዳቸው ቢያናድደኝም ምርጥ ቡድን ነበሩ ብሎናል። ወሰን ማንደፍሮ ኮፓ አሜሪካ በሚተላለፍበት ሰዓት ምክንያት አልተከታተልኩትም። በዚያ ላይ እንደ ዓለም ዋንጫ ወይም አውሮፓ ዋንጫ ትኩረት የሚሰጠው ውድድር ባለመሆኑ በጉጉት አልጠበቅኩትም ብሎናል። የመጨረሻ አስተያየት እንቀበል። ገዛኸኝ ሁሴን ሊዮኔል ሜሲ አርጀንቲናን በሚያስደንቅ ስኬት ውስጥ እየተራመዱ ነው። ከ2015 እስከ 2016 ባለው በሁለት የኮፓ አንድ የዓለም ዋንጫ በተከታታይ ለፍጻሜ ብትደርስም አንድም ዋንጫ ማሳካት አልቻለችም ነበር። አሁን በተገላቢጦሽ ሁለት ኮፓ አንድ የዓለም ዋንጫ ፍጻሜ ደርሳ ሶስቱንም ድል አድርጋለች። ፋይናሊዝማን ስንጨምር ደግሞ ስኬቷን ከፍ ያደርገዋል። ለዚህ ዋናው ሰው ሊዮኔል ሜሲ ነው። ከዛ ሁሉ የልብ ስብራትና ውድቀት በኋላ በዚህ ስኬት ላይ መድረስ መቻሉ እጅግ የሚያስደንቅ ነው። ከብዙ አይነት ተደጋጋሚ ውድቀቶች በመነሳት ስኬታማ መሆን እንደሚቻል ከሜሲ እግር ኳስ ሕይወት መማር ይቻላል። ለንጉሱ ይገባዋል። ሌላው ትልቁ ሰው ዲማሪያ ነው። በፍጻሜ ብራዚል ላይ፣ ፈረንሳይ ላይ፣ ጣሊያን ላይ ግቦችን እያስቆጠረ በአስፈላጊ ሰዓት ለቡድኑ እየደረሰ በቡድኑ ስኬት ውስጥ ትልቅ አሻራውን አኑሯል። የመጨረሻ ጨዋታው በዋንጫ ስላጠናቀቀ በጣም ደስ ብሎኛል። ኮፓ አሜሪካን እከታተላለሁ። ሰዓቱ አስቸጋሪ ቢሆንም ሜሲና ሌሎች ከዋክብቶችን ለማየት ሲባል ማየት ግድ ይላል። በተጨማሪም በውድድሩ ላይ የሚሳተፉ ሀገሮች አብዛኞቹ ጠንካሮች ስለሆኑ ብርቱ ፉክክር የሚታይበት ውድድር ነው ብሎናል።